بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، فيا أحبتي في الله، السلام عليكم ورحمة الله وبركاته. أحبتي في الله፣ እነሆ ዛሬ ደግሞ 24ኛውን ሐዲስ የምናብራራ ይሆናል። ይህንኑ ሐዲስ እንደ ቀደምት ሐዲሶች ሁሉ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ከረሱል ዓለይሂ ሰላቱ ወሰላም በመያዝ ለእኛ ያስተላለፉልን ትልቅ የሆነን ቁም ነገር የሚያስጨብጥ፣ ትልቅ የሆነን ደግሞ ብስራትን ደግሞ የሚያበስር የሆነ ሐዲስ ነው። ታዲያ አሽረፈል ኸልቂ ረሱሉላሂ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ምንድን ነው የሚሉን? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من حج هذا البيت فلم يرفث ولم يفسق رجع كما ولدته أمه ይላሉ ረሱል ዓለይሂ ሰላቱ ወሰላም። ምን ማለት ነው? አሕበቲ ፊላህ፣ ይህንን የኔን ቤት የጎበኘ ይላሉ ረሱል ዓለይሂ ሰላቱ ወሰላም። መን ሐጀ ሃዘል ቤት፣ ይህንን ቤትም የጎበኘ የሆነ ሰው፣ ፈለም የርፉት፣ ምንም አይነት ስለዚህ ስለ ግብረ ስጋ ግንኙነት ከሱ ጋር የተገናኘን ምንም አይነት ወሬን ያላወራ ማለት ነው አሉ ከፊል ዑለማዎች። ወለም የፍሱቅ፣ እንደዚሁ ደግሞ አላህን ያላመፀ የሆነ እንደሆነ፣ የመጀመሪያው እንዳልኩትኝ በዚህ በሚስት ጋር ወይም በግብረ ስጋ ግንኙነት የተገናኘ ንግግር ካልተናገረ፣ ያን ካልፈጸመ፣ ይሄንን ነገር ካላስታወሰ ለማለት ነው አሉ። ወለም የፍሱቅ ደግሞ ከዚህ ውጭ ያሉ ወንጀል የምንላቸው ማንኛውንም አይነት ፊስቅ ወይም ደግሞ አመፅን ያልፈጸመ የሆነ ሰው፣ ይሄ ሰው ታዲያ እንዲህ አይነት ሐጅ ከነዚህ ሁለት ነገሮች ጠብቆ ሐጅ ያደረገ የሆነ እንደሆነ ረጀዐ ከማ ወለደቱ እሙሁ አው ከየውሚ ወለደቱ እሙሁ፣ ሲመለስ ከሐጁ ልክ እናቱ እንደወለደችው አዲስ ህፃን ሆኖ ይመለሳል አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከቱ፣ እናቱ እንደወለደችው ገና አዲስ ህፃን ምን ማለት ነው? ከወንጀል ሁሉ ነጽቶ ዜሮ ሆኖ ምንም ነገር ሳይቀረው ይመለሳል ማለት ነው አሉ። ነዓም፣ አላሁ ስብሓነሁ ወተዓላ ዒባዳዎችን በተለያየ መልኩ እንድንፈጽማቸው አደረገ። ከፊሎቹን በየቀኑ የምንሰራቸው የምንፈጽማቸው አሉ። አንዳንዶቹ ደግሞ በአመት ጠብቀን የምንሰራቸው አሉ። ከፊሎቹን ባለንበት ቦታ ሆነን የምንፈጽማቸው አሉ። ሌሎች ደግሞ ተሳፍረን መንገድ ተጉዘን ሄደን የምንፈጽማቸውም የአምልኮ ዘርፎች አሉ። ባለንበት ሆነን ሰደቃን እንሰጣለን፣ ሰላትን እንሰግዳለን፣ ሌሎችም መልካም ስራዎችን እንሰራለን። ተሻግረን ደግሞ ተጉዘን ደግሞ ዑምራ እናደርጋለን፣ ሐጅ እናደርጋለን። እንደዚሁ ደግሞ አንዳንድ ጊዜም ደግሞ በአላሁ ስብሓነሁ ወተዓላ መንገድ ላይ እንታገላለን። መቼም አሁን የለም እንጂ ጠፍቷል። ስለዚህ የሚያወራም የለም። አየንካን አልሙሂም እንግዲህ አምልኮ ዘርፎች ይለያያሉ ማለት ነው። አላሁ ስብሓነሁ ወተዓላ ታዲያ አላሁ ስብሓነሁ ወተዓላ ከቦታችን ተንቀሳቅሰን እንድንፈጽማቸው ካዘዘን የአምልኮ ዘርፎች አንዱ ሐጅ ነው። ሐጅ ወሁወ አልቀስዱ ኢላ በይት ላህ አልሐራም፣ ወደ ተከበረው ወደ አላሁ ስብሓነሁ ወተዓላ አስቦ ነይቶ መጓዝ ነው። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ምን አሉ? መን ሐጀ ሊላህ፣ በሌላው ሐዲስ ለአላህ ይህንን ወይም ሐጅን ያደረገ የሆነ ሰው አሉ፣ አይ ኢብቲጋአ ወጅሂላህ፣ የአላሁ ስብሓነሁ ወተዓላን ፊት ፈልጎ የእርሱን ውዴታ ፈልጎ ኢኽላስን በደንብ አድርጎ አጥርቶ ስራውን የሰራ የሆነ ሰው፣ ሌላ ነገር ሳይፈልግ ንግድ ሊሆን ይችላል፣ የሰዎችን ሙገሳ ሊሆን ይችላል፣ ለመዝናናት ሊሆን ይችላል። እነዚህን ነገሮች በአጠቃላይ ሳይሆን የአላሁ ስብሓነሁ ወተዓላን ፊት ፈልጎ የአላሁ ስብሓነሁ ወተዓላን ውዴታ ሽቶ የአላሁ ስብሓነሁ ወተዓላን ጀነት ለማግኘትና የእርሱን እዝነት ለማግኘት ጓጉቶ ይህንን ያደረገ የሆነ እንደሆነ ይሄ ሰውዬ ሲመለስ ታዲያ ከወንጀል ሁሉ ነፃ ወይም ንጹህ ሆኖ ይመለሳል። ረፈት የሚለው ምን ማለት ነው? ወለም የርፉስ አሉ እዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም። ይሄ ማንኛውም መጥፎ የሆነ ስነ ምግባር ማለት ነው አሉ። ሌሎች ደግሞ አይደለም የግብረ ስጋ ግንኙነት ማለት ነው አሉ። ብዙዎች ይህንን ይዘው ተናግረዋል። አላሁ ስብሓነሁ ወተዓላ በቁርአኑ በሱረቱል በቀራ ቁጥር 187 ላይ ምንድን ያለው? ኡሒለ ለኩም ለይለተ ሲያሚ ረፈሱ ኢላ ኒሳኢኩም፣ የጾም ቀን በሌሊቱ ከሚስቶቻችሁ ጋር እንድትገናኙ አላሁ ስብሓነሁ ወተዓላ ፈቅዶላችኋል አሉ። ኢዘን እዚህ ጋር የተፈለገበት ረፈት የሚለው ከሴት ጋር ወይም ከሚስት ጋር ግንኙነት ማለት ነው አሉ። እዛ ቦታ ላይ ሄዶ ይህንን ያልፈጸመ ወይንም ደግሞ ስለዚህ ማንኛውም አይነት ነገር ያላወራ ያንን ነገር ያላውሳ ለማለት ተፈልጎ ነው። ሌሎች ደግሞ የቋንቋ ሰዎች ረፈት ማለት ምንድን ነው አሉ። هي كلمة جامعة لكل ما يريده الرجل من المرأة። ይሄ ጠቅላይ የሆነ ጠቅላላ ወይም ደግሞ ሰፊ የሆነ ቃል ነው አሉ። አንድ ወንድ ከአንድ ሴት የሚፈልገውን ነገር ማንኛውም የሚያካትት ነው። ነዓም፣ እንደውም ዑመርና እብን ዓባስ ረዲየላሁ ዐንሁማ ምን ይሉ ነበር? ዩኸሲሳኒሂ ቢማ ኹጢበ ቢህ ኒሳ፣ ሴቶችን የምናናገርበት ነገር ነው ይሄ፣ ማለትም ሴቶች ጋር ከሚስቶች ጋር የምናወራው ወሬ ነው በማለት እንግዲህ ይገልጹታል። ነዓም፣ ግን ብዙዎቹ ዑለማዎች ይሄ ማለት ምንድነው አሉ። ይሄ ማለት ከሚስት ጋር የሚፈጸም የግብረ ስጋ ግንኙነት ነው ብለው ተናግረዋል። ነዓም፣ ሌሎቹ ቀደም ሲል እንደነገርኳችሁ ከዚህ የሰፋ ነው በማለት ያብራሩት ያሉም ቢሆን እንጂ ትልቁና ዋነኛው ቁም ነገር ምንድነው? ሐጅ ላይ በምንሆንበት ጊዜ የዱንያን ነገር በአጠቃላይ እርግፍ አድርገን መተው አለብን። ከዛ ውስጥ ደግሞ አንዱ ሴቶች ወይም ሚስቶቻችን ነው። ሴቶችም ደግሞ እንደዛው በአንጻሩ ደግሞ ወንዶች ወይም ባሎቻቸውንና እንዲሁም ከባሎቻቸው የሚፈልጉትን ነገር በአጠቃላይ መርሳትና መዘናጋት አለባቸው ነው። ነዓም፣ መን ሐጀ ሀዘል በይት ፈለም የርፉስ ያለውን ረፈት የሚለውን በዚህ መልኩ አብራራ ነው። ወለም የፍሱቅ እንደዚሁ ደግሞ ምንድነው አላህን ያላምጽ። ፍሱቅ ማለት አመጽ ማለት ነው። አመጽ ማለት ነው። ወይንም ደግሞ ከአንድ ነገር አፈንግጦ መውጣት ማለት ነው። ከአላሁ ስብሓነሁ ወተዓላ ትእዛዝ እርሱ ስራ ያለውን ከመስራትና ተከልከል ያለውን ከመከልከል ያፈነገጠ የሆነ እንደሆነ ያ ሰው ይሄ ሰውዬ ፋሲቅ ነው ይባላል። እዚህ ቦታ ላይ ፊስቅ የሚለው ቃል ወለም የፍሱቅ ሲባል የተፈለገበት ምንድነው? ፊዕሉል ማዕሲያ ወንጀልን መስራት ነው የተፈለገበት። ይሄ ደግሞ ወንጀል መስራት ደግሞ ከአላሁ ስብሓነሁ ወተዓላ ከመታዘዝ ማመጽና መውጣት ነው። ወለም የፍሱቅ አይ ወለም ያዕሲ ላህ ስብሓነሁ ወተዓላ አላህን ያላመጽ አላሁ ስብሓነሁ ወተዓላ አትስራ ያለውን ነገር ያልሰራ ማለት ነው። አትስራ ስትባል የተቆጠበ ማለት ነው። ነዓም፣ ኢዘን አሕበቲ ፊላህ እነዚህ ሁለቱን ነገሮች ያሟላ የሆነ ሰው የመጀመሪያው ምንድነው? ረፈት የሚለውን በደንብ አብራራን። ከዛ ደግሞ ፊስቅ ነው ወለም የፍሱቅ የሚለው እሱንም እንደገና ደግሞ አብራራን። ሁለቱ ናቸው ማለት ነው። ሁለቱን ነገሮች ያላከናወነ ሁለቱን ሸርጥ ሁለቱን መስፈርቶች ያሟላ የሆነ ሰው ከሐጅ ሲመለስ እናቱ ልክ እንደወለደችው ሆኖ ይመለሳል ያለምንም ወንጀል። ወንጀሎቹን በአጠቃላይ አላሁ ስብሓነሁ ወተዓላ አብሶለትና እርሱ አላሁ ስብሓነሁ ወተዓላ ይቅር ብሎት ልክ እንደ አዲስ ሰው ይመለሳል ነው። ነዓም፣ ይህ ትልቅ የሆነ ምንዳ ነው። አሕበቲ ፊላህ አላሁ ስብሓነሁ ወተዓላ የወፈቃቸው ሰዎች እንጂ አያገኙትም። ነዓም፣ ብዙ ሰዎች ሐጅ ያከናውናሉ። ብዙ ሰዎች በየዓመቱ ሚሊዮኖች የሚቆጠሩ የአላሁ ስብሓነሁ ወተዓላን ቤት ይዘይራሉ። አምስተኛውን የእስልምና ሩክን ወይም ደግሞ ማዕዘን የሆነውን ሐጅ ይፈጽማሉ። ግን ስንቶቻቸው ናቸው እነርዛ ከነዚህ ሁለት ነገሮች ተጠብቀው ኢኽላሳቸውን አስተካክለው ለአላሁ ስብሓነሁ ወተዓላ ብቻና ብቻ ብለው ሐጃቸውን አድርገው ሲያበቁ አላህ የሚቀበላቸውና ልክ እናታቸው እንደወለደቻቸው የሚመለሱ ስንቶች ናቸው ነው ትልቁና ዋነኛው ቁም ነገር። ኢዘን ትክክለኛ የሆነ ሐጅ ሶስት መስፈርቶችን ያሟላ መሆን አለበት። ከተጀመረ በኋላ ሳይጀመር በስተፊት መጀመሪያ አስለን ሰውየው የሚያወጣው ገንዘብ ለሐጅም ሐላል መሆን አለበት። ከሐራም ገንዘብ ያወጣው የሆነ እንደሆነ ሐጁ ተቀባይነት የለው። ኢዘን መጀመሪያ ሐጁ ከንጹህ ገንዘብ ከሐላል ገንዘብ መሆን አለበት። አሕበቲ ፊላህ። ከዛ ውጪ ለአላሁ ስብሓነሁ ወተዓላ ብቻና ብቻ የአላህን ፊት ፈልጎት መሆን አለበት። ሐጅ ደግሞ ከሄደ በኋላ ያ ሰውዬ በሐዲስ እንደተጠቀሰው አንደኛ ረፈት የሚባለውን ነገር መራቅ አለበት። ሁለተኛ ደግሞ አላህን ከማመፅም እንደዚሁ ደግሞ ሊርቅ ይገባዋል። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምንድን ነበር ያሉት? አልሐጁ ልመብሩሩ ለይሰ ለሁ ጀዛኡን ኢላ ልጀና። እንደው ንጹህ የሆነ ሐጅ ከሐራም ነገር የራቀ እነዚህ ረፈትና ፉስቅ የምንላቸውን ነገሮች በአጠቃላይ የተጠበቀ የሆነ ሐጅ ምንዳው ጀነት እንጂ ሌላ አይደለም አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ትክክለኛ የሆነ ሐጅ ያደረጉ የሆኑ ሰዎች አላሁ ስብሓነሁ ወተዓላ በጀነት ያበሰራቸዋል። አላሁ ስብሓነሁ ወተዓላ ወንጀላቸው በመማርም እንደዚሁ ደግሞ ያብስላቸዋል። ወልዓጂብ ወልገሪብ አላሁ ስብሓነሁ ወተዓላ እነዛ ሐጅ ያደረጉ የሆኑ ሰዎች ሐጅ የሚያደርጉ የሆኑ ሰዎችን ወንጀላቸውን እንደሚምር ቃል ገብቶ ሳለ እንደዚሁም ደግሞ አላሁ ስብሓነሁ ወተዓላ በሚፈልገው መልኩ ሐጃቸውን ያደረጉ የሆነ እንደሆነ ጀነት እንደሚመነዳቸው እንደዚሁ አበስሮና ተናግሮ ሳለ ማንኛውም ሰው ከሐጅ ደግሞ የሚመልስበት ጊዜ የጌታውን የአላሁ ስብሓነሁ ወተዓላን እዝነትና መሀርታ ከመጠየቅም ፈጽሞ እንዳይወገደ ማለት አላህ ያስታውሳል። ፈኢዛ ቀደይቱም መናሲከኩም ፈዝኩሩ ላህ ከዚክሪኩም አባአኩም አው አሸደ ፈኢዛ ቀደይቱም መናሲከኩም። ነዓም፣ አላህ ምንድን ያለው በሱረቱ በቀራ ላይ? ثم أفيضوا من حيث أفاض الناس واستغفروا الله። ከዛም ሰዎች በጨረሱበት ጨርሱ አለ። ሐጃችሁን አጠናቁና ከዛስ በኋላ ወስተግፊሩላህ አላህን ማር ጠይቁ። ተመልከቱ፣ ሐጅን ከጨረስን እንኳን በኋላ አላሁ ስብሓነሁ ወተዓላ እርሱን ማህርታውን መጠየቅ እንዳለብን ይቅር እንዲለን መማፀን እንዳለብን ያስረዳናል። ይሄ ምንድነው ይላሉ ዑለማዎች፣ የፈለገ እንኳን ቢሆን የሰው ልጅ ሁሌም ቢሆን የጌታውን ማርታ ፈላጊ ነው። የፈለገውን አይነት የአምልኮ ዘርፍ ቢሰራ፣ ማንኛውንም ነገር ቢያከናውን፣ ትልቅ የሆነ የሚባል ስራዎችን በአጠቃላይ ቢሰራና ቢፈጽም ያ ሰው የአላሁ ስብሓነሁ ወተዓላን እዝነት ከመፈለግ ፈጽሞ ወደኋላ ማለት የለበትም። የፈለገ ቢሆን ለምን አላሁ ስብሓነሁ ወተዓላ ይማረው አይማረው አያውቅም። አላህ ያን ስራውን ይቀበለው አይቀበለው አያውቅምና ዘወትር የአላሁ ስብሓነሁ ወተዓላን ችሮታ የአላሁ ስብሓነሁ ወተዓላን እንደዚሁ ደግሞ ይቅርታን ወይም ደግሞ መሀርታን መጠየቅና መለመን እንዳለበት የሚያመላክት ነው ሲሉ ዑለማዎች ይናገራሉ። ኢዘን አሕበቲ ፊላህ፣ አሕበቲ ፊላህ፣ ሁላችንንም አላሁ ስብሓነሁ ወተዓላ እርሱ በሚወደው እርሱ በሚፈልገው መልኩና ወንጀላችንን በአጠቃላይ በሚያሳጥብ ብሎም ጀነትን በሚያሸልም መልኩ ጀነትን ከሚወፍቃቸው ባሮቹ አላህ ያድርገን። ትልቁና ዋነኛው ቁም ነገር ይህ ነው። ኢዘን አላሁ ስብሓነሁ ወተዓላ ቃል ከገባላቸው ወይም ደግሞ እንደዚህ ሐጅን ከፈቀደላቸው ሰዎች አላህ ያድርገን። ሐጅን ካገራላቸው ሰዎች አላህ ያድርገን። ከዛም ደግሞ ሐጅ አድርገው ሲያበቁ እንግዲህ ትላልቅ አላህ ላያዘጋጀላቸውን ሽልማት ከሚያገኙ ባሮቹ አላህ ያድርገን። ግን ትልቁና ዋነኛው ቁም ነገር ወላሂ በአሁኑ ሰዓት ብዙ ሰዎች ግልጽ በገጠጠና ግልጽ በወጣ መልኩ ሐጅን በሚያደርጉበት ወቅት የአላህን ፊት፣ የአላህን ጀነት፣ የአላሁ ስብሓነሁ ወተዓላን ውዴት ፈልገው ሳይሆን እንደው በቃ ሐጅ አደረገ እንዲባል አከሌ ሐጅ አድርጎ እኔ ሳላደርግ አይነት ነገር ነው። ነዓም በመልካም ነገር መፋከር ጥሩ ነው። ግን ምንድነው ትልቁና ዋነኛው መግዛው ቁም ነገሩ ምንድነው? የአላሁ ስብሓነሁ ወተዓላን ፊት ተፈልጎበት፣ የእርሱ ጀነት ተከጅሎበት፣ የእርሱ ውዴታ ተፈልጎበት መሆን አለበት እንጂ አከሌ ያደረገው እኔም ማድረግ አለብኝ የሚባል ነገር የለም ነው። ስትችል ታደርገዋለህ፣ ስትችል ታደርገዋለህ። በብድር የሚባል ነገር የለም። ተጨንቀህ ተገደህ አይደለም። አላህ ምንድነው መን ስተጣዐ ኢለይሂ ሰቢላ፣ ወደዛ ጣጣውን የቻለ የሆነ ሰው ነው እንጂ ራሱን ችግር ውስጥ ጭንቀት ውስጥ አስገብቶ ሐጅ አድርጉልኝ ያለ አይደለም ጌታችን። ለምን ዲናችን በጣም የተገራራ ነው። ለሚችል ሰው ነው እንጂ የማይችል ሰዎችን ፈጽሞ በየትኛውም ሁኔታ አላስገደድምና ራሳችንን አላህ ያልጫነብንን ነገር በራሳችን ላይ አንጫን። هذا والله أعلم وجزاكم الله خيرا على حسن استماعكم. والسلام عليكم ورحمة الله.